God's Grace TV. Ooh. God's Grace TV. Oh.
አንድ በኃይል፣ ሁለት በኃይል በሉ እስቲ፣ ሶስት በኃይል በሉ እስቲ። እጆቻችሁን እያውለበለባችሁ እሳት እንደሚያልፍ አምናለሁ። አራት በኃይል በሉ እስቲ።
ኢየሱስ ክርስቶስ ጌታ ነው።
አምስት በኃይል በሉ እስቲ። ስድስት፣
ኢየሱስ ክርስቶስ ጌታ ነው።
ለመጨረሻ በኃይል በሉ እስቲ።
ኢየሱስ ክርስቶስ ጌታ ነው።
የሚያምን ካለ ሶስት ጊዜ አሜን ይበል እስቲ።
አሜን።
ሁለት፣ ሶስት።
አሜን። አሜን።
የእግዚአብሔርን ቃል እየሰማችሁ በሽታ ከላያችሁ ላይ ይመታል፣ መርገም ይመታል፣ የጨለማ ስራ ለቋችሁ ዙሪያውን ይሄዳል። አሜን። አጠገባችሁ ያለውን ሰው እንደዚህ በሉት፣ በጸጋውና በእምነት ብቻ በሉት እስቲ። ደግማችሁ ንገሩት እስቲ። አሁንም ጮክ ብላችሁ ተናገሩ እስቲ።
በጸጋውና በእምነት ብቻ።
ዛሬ ስለ እግዚአብሔር ጸጋና ስለ እምነት ነው የምነግራችሁ እና በጸጋ ስለሆነው ነገር ጥቂት አንድ ሁለት ሶስት ነገር እነግራችሁና እቀጥላለሁ። ይሄንን ነገር ማለት ነው። አብዝተህ አስተምር ጌታ ስላለኝ። ጸጋ ማለት በአጭሩ ለምጽፉ ሰዎች ቶሎ ቶሎ ጻፉልኝ። ጸጋ ማለት በአጭሩ ለማይገባው ማንነት ወይንም ለማይገባው ሰው የሚሰጥ ነፃ ስጦታ ማለት ነው። ጸጋ ማለት ለማይገባው ሰው፣ ለማይገባው ማንነት ከእግዚአብሔር ዘንድ የሚሰጥ ነፃ ስጦታ ማለት ነው። ሮሜ ምዕራፍ 3 ቁጥር 23 ላይ እንደዚህ ይላል፣ ሁሉ ኃጢአትን ሰርቷልና የእግዚአብሔርም ክብር ጎሏቸዋልና። ቁጥር 24 በኢየሱስ ክርስቶስ በኩል በሆነው ቤዛነት እንዲያው በጸጋው ይጸድቃሉ። እስቲ ጮክ በሉና በጸጋው ብቻ በሉ እስቲ።
በጸጋው ብቻ።
በእምነት ብቻ በሉ እስቲ።
በእምነት ብቻ።
ሌላችን ነገር ጻፉ። ጸጋ በእኛ በጎ ወይንም ክፉ በማድረጋችን የምናገኘው ወይንም የምናጣው ሳይሆን ኢየሱስን፣ ይህንን ነገር በደንብ ስሙልኝ፣ የብዙዎችን ሕይወት የሚነካ ሐሳብ ስለሆነ፣ ጸጋ እኛ በጎ ወይንም ክፉ በማድረጋችን የምናገኘው ወይንም የምናጣው ሳይሆን ኢየሱስ ክርስቶስን የግል አዳኛችን አድርገን በእምነት በመቀበል ብቻ የምናገኘው በመሆኑ በስራ እንደጸደቀ ሰው ፈጽሞ በራሳችን ልንመካ አንችልም። ጸጋው ያለምንም ስራ አድኖናል። ኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ ቶሎ ቶሎ እስቲ አንብብልኝ እሉ።
በበደላችሁና በኃጢአታችሁ ሙታን ነበራችሁ።
እሺ።
በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁባቸው።
ተመልከቱ። እሺ።
በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበር።
እሺ።
እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን።
እንደ ሌሎች ከፍጥረታችን የቁጣ ልጆች ነበርን። እሺ።
ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ነገር ግን ሲል የመጀመሪያውን አፈረሰው ማለት ነው። እግዚአብሔር በምሕረቱ ምን ስለሆነ? ባለጠጋ ስለሆነ። ከዛስ?
ከወደደን ከትልቅ ፍቅሩ የተነሳ
ከወደደን ከትልቅ ፍቅሩ የተነሳ
በበደላችን ሙታን እንኳን በሆነን ጊዜ
በበደላችን ሙታን እንኳን በሆነን ጊዜ
ከክርስቶስ ጋር ሕይወትን ሰጠን።
አንድ ሕይወት የተሰጠው ሰው ጮሆ አሜን ይበል እስቲ። ሕይወት የተሰጣችሁ እናንተ መልካም ወይንም ክፉ በማድረጋችሁ አይደለም፣ በክርስቶስ ስላመናችሁ ብቻ። ምክንያቱም እናንተ ከፍጥረታችሁ from the beginning የቁጣ ልጆች ናችሁ፣ የበረሃ ወይራ ናችሁ፣ ኃጢአተኞች ናችሁ፣ በደለኞች ናችሁ። እግዚአብሔር ሲወደን ጻድቃን ሆነን አይደለም፣ ኃጢአተኞች፣ አመፀኞች፣ ክፉዎች እንዲሁ ወደደን። ነካርኩትና እንዲሁ ወደደኝ በሉ እስቲ። እና በጸጋው አዳነኝ በሉት እስቲ። እና በጸጋው አጸደቀኝ በሉት እስቲ። እስቲ በጸጋው ብቻ በሉ እስቲ።
በጸጋው ብቻ።
በእምነት ብቻ በሉ እስቲ።
በእምነት ብቻ።
እስቲ ኢየሱስ ብቻ በሉ እስቲ።
ኢየሱስ ብቻ።
በጸጋው ብቻ በሉ እስቲ።
በጸጋው ብቻ።
ጸጋ ነፃ ነው ሲባል ርካሽ ነው ማለት ግን አይደለም። ጸጋ ነፃ ነው ሲባል ርካሽ ነው ግን እያለ አይደለም። ጸጋ ለምንድን ነው በነፃ የሆነው ብላችሁ ስትመለከቱ ማንም ሰው በዋጋ ሊገዛው ስለማይችል ነው። እና ለጸጋ የተከፈለው ዋጋ ምንድን ነው ካላችሁ ራሱ አምላክ በአንዲት ሴት ማህፀን መጥቶ አደረ።
በእመቤታችን ቅድስት ድንግል ማርያም ማኅፀን መጥቶ አደረ። አምላክ ሰው ሆነ። የጸጋን ዋጋ ላሳያችሁ። ያ ብቻ አይደለም። አምላክ ዙፋኑን ለቆ፣ ክብሩን ለቆ፣ ማንነቱን ለቆ በረት ተወለደ። የጸጋ ዋጋ፣ ለጸጋ የተከፈለ ዋጋ። ያ ብቻ አይደለም። የሰው ልጆችን ኃጢአት፣ በደል፣ መተላለፍ ተሸክሞ እርቃኑን፣ ሳሌዎች እንደሳሉ እንዳይመስላችሁ፣ እርቃኑን ኃጢአታችንን በደላችንን ተሸክሞ መስቀል ላይ ተንጠለጠለ። አባቱ ራሱ ፊቱን አዞረበት፣ ጀርባውን ሰጠው። ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጮኸ። አባት ሆይ አባት ሆይ ለምን ተውከኝ? እኔ ሁል ጊዜ እግዚአብሔርን በፍቅር እንዳመልከው እንዳገለግለው የሚያደርገኝ በመስቀል ላይ ለእኔ የሰራውን ውለታ ሳስበው ያለ ቀስቃሽ እንዳመልከው ያደርገኛል። ያለ ቀስቃሽ እንዳገለግለው ያደርገኛል። እስቲ ጩኹና ኢየሱስ በሉ እስቲ። ኢየሱስ ዝም ቢል ሰማይ፣ እናንተ ሰዎች፣ ብርሃኗን በቀን ጨለመ ሰማይ። ለምን? ጌታዬን እንዴት አየዋለሁ ብላ እርቃኑን አላይም ብላ ብርሃኗን ከለከለች። ምድር እንዴት ጌታዬን መሸከም እርቃኑን ሆኖ እንዴት እችላለሁ ብላ ምድር ይላል ተናወጠ ይላል፣ ተራሮች ተሰነጣጠቁ ይላል። ኢየሱስ መስቀል ላይ ሲውል ያ ብቻ አይደለም፣ ሞተው የነበሩ ሰዎች ከሙታን ተነስተው ከተማ ድረስ መጥተው በአካል ታዩአቸው። ይሄ ሁሉ ምንድን ነው ካላችሁ ለጸጋ የተከፈለ ዋጋ። እና ኢየሱስ በዚህ ልክ ለከፈለ ዋጋ ያንተ አስተዋጽኦ ምንድን ነው? ያንቺ አስተዋጽኦ ምንድን ነው? እስቲ በጸጋው ብቻ በሉ እስቲ።
በጸጋው ብቻ።
ጸጋውን ደግሞ በእምነት ተቀበል። ነካ አርጉትና አጠገባችሁ ያለውን ሰው በጸጋውና በእምነት ብቻ በሉ እስቲ።
በጸጋውና በእምነት ብቻ።
በጸጋውና በእምነት ብቻ የሆነልን አንድ ሁለት ነገር ልንገራችሁ። አንደኛውና የመጀመሪያው ሐዋርያትን ጨምሮ ሁላችን ደህንነትን የዘላለምን ሕይወት ያገኘነው በጸጋና በእምነት ብቻ። ነካ አርጉትና እንደዚህ በሉት፣ የዘላለም ሕይወት ያገኘሁት በሉት እስቲ።
የዘላለም ሕይወት ያገኘሁት፣
ደህንነት ያገኘሁት በሉት እስቲ። የእግዚአብሔር ልጅ የሆንኩት በሉት እስቲ። አንድ ሰው ጮሆ በጸጋው ብቻ ይበል እስቲ። በእምነት ብቻ በሉ እስቲ። ጸጋው በእምነት ያዳነው ሰው ካለ እዚህ ቤት ጮሆ አሜን ይበል እስቲ። ለዚህ ነው ብዙ ሃይማኖቶች ምድር ላይ አሉ። ጸድቀናል ስንል፣ ድነናል ስንል፣ ሕይወት አግኝተናል ስንል፣ የእግዚአብሔር ልጆች ሆነናል ስንል ትዕቢተኞች ይሉናል። እኛ ትዕቢተኞች አይደለንም። ለኛ ለደህንነቴ ላገኘሁት የእግዚአብሔር ልጅነት እኔ የሰራው ስራ የለም፣ ያደረግኩት አስተዋጽኦ የለም። ኢየሱስ ብቻ። አንድ ሰው ጮሆ ኢየሱስ ብቻ ይበል እስቲ። በእግዚአብሔር ፊት የተገኘ ቅዱስ፣ በእግዚአብሔር ፊት የተገኘ ጻድቅ፣ በእግዚአብሔር ፊት የተገኘ ንጹሕ፣ በእግዚአብሔር ፊት የተገኘ እንከን የሌለበት አንድ ሰው ተገኝቷል። ፍጹም ሰው፣ ፍጹም አምላክ ኢየሱስ ብቻ። እስቲ በጸጋው ብቻ ድኛለሁ በሉ እስቲ። ቅዱስ ፈለገ እግዚአብሔር በምድር ላይ ቅዱስ አጣ። ጻድቅ ፈለገ፣ ጻድቅ አጣ። ንጹሕ ፈለገ፣ ንጹሕ አጣ። አንድ ተገኘ፣ እሱም በእቅፉ በቀኙ ያለው ልጁ ብቻ። እንደዚህ አለው፣ አባቴ ደስታን እፈጽም ዘንድ እኔ ወደ ምድር እወርድልሃለሁ አለ። አንድ ሰው ጮሆ በኢየሱስ ብቻ ይበል እስቲ። ሕይወት አግኝቻለሁ በሉ እስቲ። በጸጋው ብቻ። አሁን አንዳንድ ሰው ምን ይላል? አረ የእግዚአብሔር ሰው የኔ እኮ የሆነ ነገር አለ። ምንም የለም። ነካ አድርገውና ያንተ ምንም የለውም በሉት እስቲ። ኮታቪና ሉራ ባሲያ ኖቫራ። ኤፌሶን ምዕራፍ 2 ቁጥር 5 ላይ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋል። ገፋ አድርገውና በጸጋው ድኛለሁ በሉት እስቲ። አሁን መጥተው ሲጠይቁሽ ለመዳንሽ ምን ያክል እርግጠኛ ነሽ? አዎ ድኛለሁ። በምን? በጸጋው። ነካ አርጉትና በጸጋው ብቻ ድኛለሁ በሉ እስቲ። በጸጋው ብቻ ጸድቄያለሁ በሉት እስቲ። በእውነት እርግጠኛ ናችሁ? በምን ብቻ? በጸጋው ብቻና በእምነት ብቻ። የኔ አስተዋጽኦ የለበትም። የኔ ድካም የለበትም። የኔ ስራ የለበትም።
ኢየሱስ መስቀል ላይ ሲሰቀል እኔ ያረኩት አስተዋጽኦ የለም፣ የለም። ኢየሱስ ብቻውን ነው ሰርቶ የጨረሰው። የሐዋርያት ሥራ 15:11፣ ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደነርሱ ደግሞ እንድን ዘንድ እናምናለን። አንድ ሰው አሜን ይበል እስቲ። እኔ አሁን በዚህ ሰዓት መላእክቶች ተናገር፣ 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 ወንጌልን ተናገር እያሉኝ ይመስለኛል። በዚህ ለምን ኢየሱስ ብቻ። አየህ፣ ሰው ምናምን የሚለውን እናጠፋውና ደምቆ የሚታየው ማን ብቻ ይሆናል? ኢየሱስ ብቻ። ሁለት እጃችሁን ከፍ አድርጉና እስቲ በጸጋው ብቻ ድኛለሁ በሉ እስቲ። የኔ ምንም አስተዋጽኦ የለበትም። ምንም እኔ የጨመርኩበት የቀነስኩበት ነገር የለም። ጸጋው ተገለጠ። ለዛ ነው ሰዎችን ሁሉ የሚያድነው የእግዚአብሔር ጸጋ ምን ሆኗል? አዳኝ ጸጋ፣ የሚያድን ጸጋ። ስለ ጸጋው በብዙ አቅጣጫ ነው ማሳያችሁ። አሁን ስለተገለጠው የደህንነት ጸጋ ነው እየነገርኳችሁ ያለሁት። በልዩ ልዩ ጸጋው በተለያየ አይነት መልኩ ተገልጧል። ደህንነት ሆኖ ተገልጧል። ሕይወትን ለማግኘት የእግዚአብሔር ልጅ ለመሆን እኔ ያሟላሁት መስፈርት የለም። በጸጋው ብቻ። አጠገባቸው በጸጋው ብቻ ነው የዳንኩት በሉት። ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋል፣ ይህ የእግዚአብሔር ስጦታ እንጂ ከናንተ አይደለም። አለቀ። ሁለተኛ በጸጋውና በእምነት ብቻ የተደረገልን መሰረታዊ ነገር ምንድን ነው ካላችሁኝ፣ ለአገልግሎት የተጠራ ነው በጸጋው ብቻ ነው። ዛሬ ማታ አምናለሁ አንድ ሰው ላይ የአገልግሎት መጎናጸፊያ በጸጋ ይወድቅበታል። እስቲ እኔ ነኝ ያለ ጮሆ አሜን ይበል እስቲ። ነካ አርጉትና አሁን ተንብዩበት። አሁን የትንቢት ሰዓት ነው። ነካ አርጉትና ለአገልግሎት የተጠራሁት በሉት እስቲ። ለአገልግሎት የተመረጥኩት በሉት እስቲ። በጸጋው ብቻ ነው በሉት እስቲ። ጸጋውን በእምነት ብቻ ተቀብያለሁ በሉት እስቲ። አንድ የተስማማኝ ጮሆ አሜን ብሎ ይውሰድ እስቲ።
እኔ ሐዋርያ ወይንም ነብይ፣ ፓስተር፣ ወንጌላዊ፣ አስተማሪ ለመባል ምንም ያረኩት አስተዋጽኦ የለም። አሁን ብዙዎች ነገር የምታማቸው አገልጋዮች ናቸው። አረ የሆነ ነገር አድርጊያለሁ፣ ምንም አላረግ። አይ እኔ እኮ 80 ቀን ዘግቼ ነው። በመዝጋት በጾም ጸሎት አምናል። ስለዘጋ አይደል። ካንተ በላይ ይኸውልህ ዘመናቸውን 30 50 ዓመት ገዳም ውስጥ ዘግተው የሚኖሩ አሉ። በጾምና በጸሎት እች የምታክል ቆሎ እየበሉ እች የምታክል ውሃ በዝግ አይደለም፣ በምርጫ ነው፣ በጸጋው ነው። አንድ ሰው ዘሎ አሜን ይበል እስቲ። እስቲ በጸጋው ብቻ ነው በሉ እስቲ። ቁጭ በሉ እስቲ። አንዳንድ ሰው ምን ይላል? እኔ እኮ ለማገልገል አንደበት የለኝም፣ ችሎታ የለኝም፣ ቴዎሎጂ አልተማርኩም፣ ስነ መለኮት። Brother አያስፈልግም እያልኩ አይደለም። ጸጋው ካለ ይበቃሃል። ንገሩት፣ በጸጋው ብቻ በሉ እስቲ። በጸጋው ዛሬ ማታ አምናለሁ። በጸጋው ሐዋርያት ይነሳሉ። በጸጋው ነቢያት ይነሳሉ። በጸጋው ወጣቶች ተቀብተው ይነሳሉ። እኔ ነኝ ያለ ጮሆ አሜን ይበል እስቲ።
ቁጭ በሉ እስቲ። እንዴ በምን መስፈርት በሰው ቋንቋ ቢሆን ጳውሎስ እንዴት ሐዋርያ ሊሆን ይችላል? በምን ሂሳብ? ገዳይ የነበረ ሰው፣ አሳዳጅ የነበረ ሰው፣ አሳሪ የነበረ ሰው እንዴት ሐዋርያ ሊሆን ይችላል? ዛሬ ማታ ሕግ ጥሰው በጸጋ የሚወጡ ሰዎች አሉ። የሃይማኖትን ራዳር ጥሰው የሚወጡ ሰዎች አሉ። እኔ ነኝ ያለ ጮሆ አሜን ይበል እስቲ። ቁጭ በሉ እስቲ። ይኸውልሽ ሴቶች አያገለግሉም፣ ሴቶች አይመጥኑም ስትባይ በጸጋ ሰብረሽ ትወጫለሽ ማለት ጸጋው በሙላቱ አንቺ ላይ ይገለጣል ማለት ነው። አይ ሴት አታገለግልም ያለ ወንድ ማለት ነው። ቁጭ ብድግ እያለ አሜን ማለት ይጀምራል። ምንድን ነው ካልሽ ያንቺ ችሎታ አይደለም፣ የንግግር ጉልበት አይደለም፣ የትምህርት ብዛት አይደለም፣ ዘርክ አይደለም፣ መልክ አይደለም፣ ጾታ አይደለም፣ በጸጋው ብቻ። ነካ አድርገውና ንገረው እባክህ፣ በጸጋ ብቻ በለው እስቲ። አሁን አንዳንድ ሰው እኔ እኮ ኃጢአተኛ ነኝ፣ እኔ ለአገልጋይነት አልመጠንም። አዎ ማንም ይመጠናል። እኛ መጠነን መሰለን? ይኸውልህ ሕግ የሚያወራው ስለነ ዳዊት ነው። የነ ማን ነው? ስለነ ዳዊት ወንድሞች። ሕግ መስፈርት አሟላ ነው የሚለው። ጸጋ ግን ምንም መስፈርት ሳታሟላ በእምነት ይላል ይቻላል። በጸጋ ይቻላል። እንደ ሰው እኮ መስፈርት ለንግስና የተመረጡት የዳዊት ወንድሞች ረዘም ያሉ፣ ቁመት ያላቸው፣ መልክ ያላቸው፣ ሸበላ የተባሉ፣ ለግለግ ያለ ቁመት ያላቸው። አየ፣ በሰው መስፈርት፣ በሰው አይደለም፣ በእናትና በአባቱ መስፈርት ውስጥ ዳዊት የለም። የተረሳችሁ፣ የተጣላችሁ፣ እኔ አልበቃም ያላችሁ፣ እኔ አልመጥንም ያላችሁ፣ አንተ ዘለ ብድግ በልና በጸጋው ብቻ በሉ እስቲ። ይቻላል በሉ እስቲ። ቁጭ በሉና ተንብዩ አጠገባችሁን፣ በጸጋው ትችላለህ በሉት እስቲ። በጸጋው ሐዋርያ መሆን ትችላለህ። በጸጋው ነብይ መሆን ትችላለህ። በጸጋው ማገልገል ትችላለህ። ከዚህ ማታ ጀምሮ በጸጋው ትገለጣላችሁ። በጸጋው ትነሳላችሁ። እኛ የምንጾመውና የምንጸልየው እኮ ገና የሆነ ታምር ለመፍጠር አይደለም። ጸጋ እንደተቀበልን ስለምናምን ነው ማለት። ለጸጋው ነው humble እያደረግን ያለ ነው። እግዚአብሔር ሆይ፣ የማገለግለው በጸጋ ነው፣ የማስተምረው በጸጋ ነው፣ የምሰብከው በጸጋ ነው። እስቲ በጸጋው ነው በሉ እስቲ። ቁጭ በሉ። ምን ማለት መሰላችሁ? ስትጾሙ፣ ስትጸልዩ፣ ከእግዚአብሔር ጋር ህብረት ስታደርጉ የጸጋው ጥገኛ ናችሁ። በራሳችሁ አትታመኑም ማለት ነው። አየህ፣ ጸሎት ስታቆምስ በችሎታ፣ በልምድ፣ በ experience። አሁን ከዚህ በኋላ የሚነሳ generation በልምድ ቆሞ የሚያገለግል ሳይሆን በጸጋ ቆሞ የሚያገለግል ይሆናል። ጩና እስቲ አሜን በል እስቲ። ቁጭ በሉ እስቲ። ጓደኞቻችሁ ሰፈር ለሰፈር ሲዞሩ ጸጉራቸውን ፈርዘው በየቦታ አራዳ የሆኑ ሲመስላቸው፣ አንተ ግን የጸጋው ጥገኛ ነህ። አንተ ግን ሰኞም ጾም ላይ ነህ፣ ማክሰኞ ጾም ላይ ነህ። አባቴ ትለዋለህ፣ ጸጋ ትለዋለህ። እስቲ አንድ ሰው በጸጋው ብቻ ይበል እስቲ። ቁጭ በሉ፣ ቁጭ በሉ። ለአንድ ለሶስት ሰው ተንብዩበት። ወንድሜ በጸጋው ብቻ ነው በሉት እስቲ። አዎ፣ ኤፌሶን 3 ቁጥር 7 ላይ እንደ ኃይሉ ሥራ እንደ ተሰጠኝ እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት። እንደምን መጠን? እንደ ተሰጠኝ የጸጋ ስጦታ መጠን። አየህ፣ መጠን አለ ማለት ነው። ንገሩ፣ በተሰጠ መጠን ዝም ብለህ አገልግል በሉት እስቲ። ከመጠን አትለፍ በሉት እስቲ። ገላትያ 1:15 እና 16፣ ነገር ግን በእናቴ ማኅፀን ሳለሁ የለየኝ፣ በጸጋው የጠራኝ እግዚአብሔር፣ በጸጋው ምን ያደረገኝ? የጠራኝ። ዛሬ በጸጋ የሚጠሩ አሉ። ዛሬ ማታ ይኸው ሰክረው የሚወጡ ሰዎች አሉ። ጸጋ ተሞልተው የሚወጡ ሰዎች አሉ። እኔ ነኝ ያለ ጮሆ አሜን ይበል እስቲ። Yes። በጸጋው የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከሥጋና ከደም ጋር አልተማከርኩም። አንድ ሰው ጮሆ ጸጋው ብቻ ይበል እስቲ። ጸጋው ብቻ። እኔ አንዳንዶቻችሁ ይሄ ቃል ውስጣችሁ የገባ ሳታውቁ ከውስጣችሁ የሆነ ነገር ገንፍሎ ይወጣል፣ ፈንድቶ ከውስጣችሁ ይወጣል። የሐዋርያት ሥራ ምዕራፍ 20 ቁጥር 24፣ ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩት አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ። አንድ ሰው ጮሆ አሜን ይበል እስቲ። አጠገባችሁ ያለውን ሰው እንደዚህ በሉት፣ ሕይወት ያገኘሁት በሉት እስቲ፣ ልጅ የተባልኩት በሉት እስቲ፣ በጸጋው ብቻ ነው በሉት እስቲ። እኔም በእምነት አሜን ብዬ ተቀብያለሁ በሉት እስቲ። ለአገልግሎት የተጠራሁት በሉት እስቲ። መስፈርቴ ታይቶ አይደለም በሉት እስቲ። በዚህም ጉባኤ በዓለም ዙሪያ ያላችሁ፣ ጓዳ የተቀመጣችሁ፣ እኔ አልመጥንም ብላችሁ ያላችሁ እህቶቼና ወንድሞቼ፣ የሚመጥን የተጠራ ሰው የለም። የሚመጥን አንድ ብቻ ነው። ሰው ሆኖ የተገለጠው ኢየሱስ ብቻ ነው። ኢየሱስ ለእናንተ ሙሉ ሆኖ ቀርቦላችኋል። ከሱ የተነሳ በጸጋው ትመጠናለህ በሉት። አጠገባችሁ ያለው ሰው። በምኑ በምኑ? በጾማችሁ፣ በችሎታችሁ፣ በጌታ ቤት ባላችሁ ቆይታ፣ የአገልጋይ ልጅ ስለሆናችሁ፣ በምኑ? እባካችሁ ለጸጋው እውቅና ስጡ። በጸጋው በሉ እስቲ።